ን መጫን ወይም touchpad ኡን መጫን ማለት ነው single click የምንለው። ይህ ማለት ምንድነው? Mouse ኡን በማንቀሳቀስ ጠቋሚ ቀስቷን ወይም ይችን cursor ሯን ማለት ነው። ይቺ ቀስቷ cursor ትባላለች። ይችን screen ቦታው ላይ አስቀምጠን አንድ ጊዜ ብቻ ግራ mouse button ኣችንን መጫን ማለት ነው። ሌላው ደግሞ double click የምንለው እንግዲህ የ mouse የግራ button ነው ሁለት ጊዜ መጫን ወይም double click የምንለው ሁለት ጊዜ የግራ mouse ኣችንን ከተጫን double click አደረግን ማለት ነው። ያ ማለት ምንድን ነው? ያን የመረጥነውን ነገር okay እያልነው ነው ማለት ነው። Single click ከሆነ እዛ ቦታ ላይ ለምሳሌ እዚህ ላይ ከ desktop ላይ ሄደን አሁን just ባሳያችሁ የሆነ ቦታ ላይ single click አድርገን እንዴት ነው single click የሚለውም ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት እዚህ ጋር የምታያቸው ነገሮች የተለያዩ application ኖች አሉ። ከነዚህ application ኖች መካከል አንድ ቦታ ላይ ሄጄ ለምሳሌ ኮምፒውተር የሚል folder አለ። እዚህ ጋር የምትመለከቱት ኮምፒውተር የሚል folder፣ ይህ ኮምፒውተር የሚለውን folder አንድ ጊዜ click ካደረኩበት ተመልከቱ፣ በሳጥን ምልክት select አድርጎልኛል። ይሄ ማለት ነው። ያ ማለት ምንድነው? እዚህ ላይ ነው ውጭ mouse click ያደረኩት የመረጥኩት ማለት ነው። Then ይህን ነገር ኮምፒውተር የሚለውን ለመክፈት ከፈለኩ ምን ማድረግ አለብኝ ማለት ነው? Double click፣ ሁለት ጊዜ ግራ mouse ን መጫን ማለት ነው። አሁን እዚህ ጋር ያደረኩት ምንድነው? አንድ ጊዜ ብቻ ነው። እጂ የሆነ ቦታ ላይ click እናደርጋለን የፈለግነው ቦታ ላይ። Then ለመክፈት ከፈለግን ምንድነው የምናደርገው? ማንኛውም application የሚሆን folder የሚሆን ማለት ነው። ከዛ double click ስናደርግበት like እንደዚህ ይከፈታል ማለት ነው። እንደዚህ ይከፈትልኛል double click ካደረግኩ። ስለዚህ የግራ mouse button ኣችን ሁለት ጊዜ መጫን ወይም ደግሞ ምንድነው touchpad ኡን ሁለት ጊዜ click click ማድረግ ወይም mouse የምትጠቀሙ ከሆነ ከግራ በኩል ያለችዋን የ mouse button ሁለት ጊዜ መጫን ወይም ደግሞ ላፕቶፕ የምትጠቀሙ ደግሞ touchpad ኡን ያ ሰፊ እንትሉ ማለት ነው ሁለት ጊዜ መጫን ይኖርባችኋል ማለት ነው። Double click የምንለው just like እንደዛ ማለት ነው። ሌላው ደግሞ ምንድን ነው? Drag and drop የምንለው። Drag and drop ማለት አንድን application ወይም folder ከቦታ ቦታ ማንቀሳቀስ እንዴት እንችላለን? ይህ ማለት በ mouse ኣችን በስተግራ በኩል የሚገኘውን ቁልፍ ወይም left click ን ይዘን፣ ትናንትና ብያችኋለሁ፣ አንድን ነገር ከቦታ ቦታ ለማንቀሳቀስ ይጠቅመናል ብለን ነበረ left click። ያ ማለት ምንድነው? ለምሳሌ አሁን የቅድሙን የኮምፒውተር የሚለውን folder ከዚህ ወደዚህኛው screen መውሰድ ብፈልግ ምንድነው የማደርገው? Left click ን ጫና አድርጌ ይዤ touchpad ኡን እንደዚህ መጎተት ማለት ነው። አያችሁት? Application ኑ አሁን ከቦታ ቦታ እያንቀሳቀስኩት ይሄን sorry ይሄን folder ኡ ከቦታ ቦታ እንደዚህ አንቀሳቅሰዋለሁ ማለት ነው። ስለዚህ አሁን እዚህ ጋር የነበረው እዚህ ጋር መጣ ማለት ነው። Application ኑ እዚህ ጋር መጣልኝ፣ folder ኡ እዚህ ጋር መጣልኝ ማለት ነው። ማንኛውም ነገር እዚህ screen ላይ የምታዩት እንዲሁም ደግሞ ፋይላችሁ ላይ ገብታችሁ አንዱ ፋይል ከአንዱ ቦታ ላይ ወደ አንዱ ቦታ እንዲሁም የሆነ ቦታ ላይ ገብታችሁ የሚንቀሳቀስ ነገር ካገኛችሁ ለማንቀሳቀስ left click ን ተጭናችሁ ይዛችሁ ምንድነው የምታደርጉት? Touchpad ኣችሁን መጎተት ነው። Left click ን ጫን ብሎ ይዞ እዛ application ላይ ወይም እዛ ጽሁፍ ላይ click እናደርጋለን መጀመሪያ፣ then left click ን ይዞ ከቦታ ቦታ ማንቀሳቀስ ይቻላል ማለት ነው። እነዚህ ነገሮች ናቸው መሰረታዊ ነገሮች ወደፊት የምንጠቀምባቸው single click፣ double click እና drag and drop የምንለው ማለት ነው። አንድ ቦታን ከአንድ ቦታ ማንቀሳቀስ፣ double click ማድረግ ደግሞ አንድ ነገር መክፈት ማለት ነው። አንድን application ሊሆን ይችላል፣ አንድ folder ን ሊሆን ይችላል፣ አንድ ፋይልን ሊሆን ይችላል። ያን ነገር መክፈት ከፈለግን double click እናደርጋለን። Single click የምንለው ደግሞ ያን ነገር መምረጥ፣ select ማድረግ፣ የሆነ ቦታ ላይ ሄደን ይችን cursor ሯን ወስደን click ካደረግናት ያችን ነገር አመለከትን ማለት ነው። ወይ እንዲከፈት ሊሆን ይችላል፣ ወይም ደግሞ ለሆነ ሰው እየጠቆምን ሊሆን ይችላል ማለት ነው። ስለዚህ እነዚህ ሶስት መሰረታዊ ነገሮች መያዝ ይጠበቅባችኋል ማለት ነው። ሌላው እንግዲህ እዚህ ጋር የምትመለከቷቸው በምስሉ ላይ ይሄኛው left click ይባላል። ይሄ የምትመለከቷት ማለት ይቺ left click ናት፣ Mouse ከሆነ ነው ያልኳችሁ። ይሄኛው ደግሞ right click ይባላል፣ በዚህ በቀኝ በኩል ያለው ማለት ነው። እንደምትመለከቱት እዚህ ጋር ማለላችሁ። እዚህ ጋር እንግዲህ ከትናንትና ያልኳችሁ እቺ ገመዷ ናት። ገመዷ የት ላይ ሄዳ ትሰካለች? System unit ኡ ጋር ሄዳ ትሰካለች። Then ይሄኛው right click ይባላል። ይሄኛው ደግሞ scroll፣ ይሄ ማለት ነው። አያችሁ፣ scroll የሚባለው ይሄ ምንድን ነው? አንድ ነገር up and down ለማድረግ ከፈለግን ምን እናደርጋለን? Scroll እናደርጋለን ማለት ነው። Left click የምንለው ደግሞ የሆነ ቦታ ላይ ቅድም እንዳልኳችሁ ለመምረጥ ስንፈልግ፣ ለማመልከት ስንፈልግ left click ን እንጫናለን ማለት ነው።
ስለዚህ ትናንትና ስላወራንባቸው revise እያደረግን ነው already። ሌላው እንግዲህ input device የምንለው ትናንትና already ያላወራንበትም input device ከምንለው ውስጥ አንዱ scanner ነው ብያችኋለሁ። Scanner ምንድን ነው? ይህ መሳሪያ ወረቀቶችን፣ ፎቶዎችን ወይም የወረቀት document ኦችን ወደ ኤሌክትሮኒክስ ፕሮግራም የሚቀይር ማለት ነው። ያ ማለት ምንድነው? Like ለምሳሌ ፓስፖርታችሁን ወደ እንትን ስትሄዱ፣ አሁን ለምሳሌ ከሀገር ስትወጡ airport ውስጥ scan ተደርጎ ፓስፖርታችሁ ይያዛል አይደለም? ያ ማለት ነው computerized በሆነ way ለምሳሌ በኢሜይል ለመላክ፣ በቴሌግራም ለመላክ ብትፈልጉ የፓስፖርታችሁን ፎቶ ምንድነው የሚደረገው? መጀመሪያ scan መደረግ አለበት ማለት ነው፣ ወደ ኮምፒውተሩ እንዲገባ ማለት ያ ወረቀት የሆነው soft copy ው እንዲቀመጥ ማለት ነው። ሌላው ደግሞ ማይክራፎን። ማይክራፎን ማለት mic የምንለው ማለት ነው። የሆነን ነገር record ማድረጊያ ወይም ደግሞ ድምፅን ወደ ኮምፒውተር የሚያስገባልን ማይክራፎን እንለዋለን ማለት ነው። ስለዚህ እነዚህ ሁለት ነገሮች input device ናቸው ከ mouse እና ከ keyboard በተጨማሪ ማለት ነው። Okay፣ ሌላው ደግሞ እንግዲህ እዚህ ጋር በምስሉ ላይ እንደምትመለከቱት ለምሳሌ እናንተ passport reader አሁን airport ላይ በብዛት ይገኛል ይሄ ማሽን፣ passport reader የሚባል scanner ነው ይሄ። ለምሳሌ ይሄን እያያችሁት ነው። ፓስፖርቱ ገባ፣ then connect ተደረገ በገመድ ማለት ነው ከኮምፒውተሩ ጋር። ከዛ scan አድርጎ እንደዚህ እንደምትመለከቱት ምን አደረገ? ፎቶውን ቁጭ አደረገ ማለት ነው። Like እንደዚህ scanner። ማይክራፎን የምንለው ደግሞ like እንደዚህ ባለገመድ ነው። ከኮምፒውተሩ ጋር ወይም ከላፕቶፕ ጋር ይገናኝና ምንድነው እዚህ ላይ record ያደርጋል፣ ወደ ኮምፒውተሩ ድምፅ ያስገባል ማለት ነው። Okay።
ይቅርታ ይቅርታ፣ አቶ መቻል በጣም ይቅርታ፣ ጣልቃ ስለገባው በጣም ይቅርታ ጠይቃለሁ።
Okay እሺ።
ይቻላል ላውራ? እዚህ class ላይ የ10ኛ ክፍል የቀጣይ ዓመት ተማሪዎች አላችሁ? 10ኛ ክፍል ተማሪዎች አላችሁ? የእናንተ መደበኛ ትምህርት ተጀምሯል። በሌላኛው group አላችሁ እንዴ? የሚመልስ የለም?
አዎ አለን።
10ኛ ክፍል ተማሪዎች አላችሁ?
አለሁ፣ አዎ፣ እኔ አለሁ።
አዲስ ምዝገባ ላይ ያሉ ማለት ነው። እሱ ትምህርት ተጀምሯል። እዛኛው ሌላ group ላይ በቴሌግራማችሁ ለቄላችሁ ነበረ። መምህሩ እያስተማረ ነው። የዚህ የኮምፒውተሩን ትምህርት ያው ቅጂ አድርጋለሁኝ። ከዛ ያው admin ኣቶች በውስጥ ያናግሯችሁ ሰዓት እናመቻቻለን ለኮምፒውተሩ ትምህርት ካላችሁ፣ መደበኛ ትምህርት ያላችሁ ተማሪዎች ካላችሁ። Okay።
Okay እሺ።
አቶ መቻል።
አቤት።
Teacher ኑረድን።
አቤት አቤት፣ ሰዓት እንዳንገል።
10ኛ ክፍል አሁን የምንማረው ነው ወይስ ቀጣይ የሚማሩት ነው የምትለው?
ቀጣይ የሚማሩት፣ ቀጣይ የሚማሩት።
Okay።
እሺ፣ ቀጣይ የሚማሩት አሉ እየተማረ ያለ። እሺ አቶ መቻል በጣም አመሰግናለሁ። ዛሬ ያለው ነገር ራሱ ድባቡ በጣም ደስ ይላል። አመሰግናለሁ። ቀጥል። በጣም ደስ የሚል ነው ዛሬ።
Okay እሺ። እንግዲህ mute ላደርጋችሁ ነው፣ ኋላ ከፍታችኋለሁ ድምፁ ማለት ነው። ሁላችሁንም mute አድርጌያችኋለሁ። እሺ እንግዲህ እያወራን ያለ ነው ስለ scanner ነበር። Input device ከሆኑት ውስጥ ለምሳሌ እዚህ ጋር በየ airport ኦች ላይ የምናገኘው passport reader የሚባል scanner አለ። ያ ማለት ምንድን ነው? ለምሳሌ አንድ ተጓዥ ሲመጣ ቀጥታ የተጓዡ ሙሉ information መላክ ስላለበት ለሚሄድበት ሀገር ማለት ነው። ምን ይደረጋል? Scan ይደረጋል ፓስፖርቱ። ፓስፖርቱ እንዴት ነው የሚደረገው? እዛ ማሽኑ ላይ ይገባና በኬብል አማካኝነት ከኮምፒውተር ጋር connect ተደርጎ ምን ይደረጋል? Scan ይደረግና ወደ ኮምፒውተሩ direct እንደዚህ ፎቶው ሙሉ የእሱ information insert ይደረጋል ማለት ነው። ለምሳሌ ስለዛ ተጓዥ መረጃ፣ ስንት ሰዓት እንደሚጓዝ፣ ከዛ ፓስፖርቱ መታወቂያው እንደማለት ነው። እዛ ጋር insert ይደረግና ሙሉ information ኑ ይሞላል ማለት ነው። ሌላው ደግሞ mic የምንለው ነው። ያ ማለት ምንድነው? የተለያዩ ድምፆችን insert የምናደርግበት፣ ድምፆችን ወደ ኮምፒውተራችን ማስገባት ስንፈልግ፣ record ማድረግ ስንፈልግ ለሰዎች ለምሳሌ like እንደዚህ ከእናንተ ጋር communicate የማደርገው እኔ mic ተጠቅሜ ነው ማለት ነው። እንደዚህ እናደርጋለን ማለት ነው። ሌላው እንግዲህ እነዚህ ሁሉ ምንድናቸው ስንል እነዚህ ሁሉ ምንድናቸው? Input device ናቸው ያወራንባቸው ማለት ነው። ሌላው እንግዲህ ስለ ኮምፒውተር keyboard ስናወራ ነበር ትናንትና። ስለ ኮምፒውተር keyboard፣ ኮምፒውተር keyboard ላይ ምን ምን ይገኛሉ ብለናል? Alphabetical words፣ numbers and special character የምንላቸው ነገሮች ይገኛሉ ብለናል። Alphabetical word ማለት ከ A እስከ Z ያሉት የ English words የምንላቸው ናቸው።
ሌላው ደግሞ ምንድነው? Num key ወይም number key የሚባሉት ደግሞ ከ0 እስከ 9 ያሉት 10 ቁጥሮች ማለት ነው። እነዛ ከ0 እስከ 9፣ ዜሮን ጨምሮ 10 ይሆናሉ እስከ 9 ድረስ ማለት ነው። እነዛም ይገኛሉ ማንኛውም የኮምፒውተር keyboard ላይ ማለት ነው። ሌላው ደግሞ በተጨማሪ special character የምንላቸው like እንደዚህ እዚህ ጋር የምታያቸው ለምሳሌ dollar sign፣ percent፣ and፣ hashtag፣ at የሚባሉት እነዚህ ሁሉ ምንድናቸው? አንድ ኮምፒውተር keyboard ላይ የሚገኙ ናቸው። ግን እነዚህ ነገሮች እንዴት ነው የሚሰሩት የሚለውን ደግሞ ትናንትና አይተናል። ለምሳሌ እነዛ control key የሚባሉት ነው። Control፣ shift፣ alt key ን እየተጫነ ነው እነዚህ special character ኦች የሚሰሩልን ማለት ነው። ትናንትና already አይተናቸዋል። እነዚህም revise ለማድረግ ያክል ነው። እነዚህ ሶስት ነገሮች አንድ keyboard ላይ ይገኛሉ። የ keyboard ቁልፎች ደግሞ 105 ናቸው ብለናል ትናንትና። ሌላው ደግሞ ምንድነው? የኮምፒውተር keyboard እንግዲህ እንደምትመለከቱ ምስሉ ላይ ይህን ይመስላል። እነዚህ እንግዲህ ከ A ጀምሮ እዚህ ጋር የምትመለከቷቸው ማለት ነው። K ጀምሮ እስከ K L M ድረስ ያሉት ነገሮች ምንድን ናቸው? የተለያዩ አይነት point የሚያደርጉት የተለያዩ አይነት key ነው። ትናንትና ካየነው ላይ ማለት ነው። ለምሳሌ A ምን ማለት ነው ስንል Esc ማለት ነው። Esc ማለት ምን ማለት ነው ስንል ደግሞ A ላይ የምትመለከቱ ለምሳሌ እዚህ ጋር በደንብ አድርጋችሁ ተመልከቱ። እዚህ ጋር ከ A እስከ M ድረስ ያሉትን በደንብ አድርጋችሁ ተመልከቱልኝ። ለምንድን ነው? እነዚህ ሁሉ ያሉት የራሳቸው መግለጫ ስላላቸው ማለት ነው። ለምሳሌ A የምንለው A ላይ እቺ ከግራ በኩል ከጫፍ ላይ የምትገኘዋ ምን ትባላለች? Esc key ትባላለች። Esc ማለት ምን ማለት ነው? አንድን ነገር እየሰራን እያለ ወይም ለማስቆም፣ ለማቋረጥ፣ ለመሰረዝ ስንፈልግ ምን እንጫናለን? Esc key በኮምፒውተራችን ከግራ በኩል ከላይ ከጫፍ በኩል ትገኛለች ማለት ነው። ለማቋረጥ ስንፈልግ፣ የሆነ ስራ እየሰራን ለማቋረጥ ስንፈልግ Esc እንለዋለን ማለት ነው። ሌላው ደግሞ caps lock ቁልፍ B ላይ የሚገኘው ማለት ነው። B ላይ የሚገኘው caps lock ቁልፍ ይባላል። ይህ እዚህ ጋር ያለው ማለት ነው። ትናንትና ብያቸዋለሁ። የምንጽፋቸውን ጽሁፎች ሁሎቹንም character ኦች capital letter ለማድረግ እንጠቀምባቸዋለን ማለት ነው። ሌላው ደግሞ ምንድነው? እዚህ ጋር የምናገኘው C ላይ የምናገኘው ማለት ነው። C ላይ የምናገኘው ደግሞ ምን ይባላል ስንል shift ቁልፍ ይባላል። Shift key ማለት ነው። Shift key ደግሞ ምንድነው ጥቅሙ? ለምሳሌ capital letter ለመጻፍ አንዳንድ ጊዜ ምናለ caps lock ን ጽፈን ነክተን አንድ ጊዜ ሁሎቹንም capital letter ማድረግ ወይም መጻፍ እንችላለን። ነገር ግን የዚህኛው ጥቅም ምንድነው? የ shift key ጥቅም shift ንና ለምሳሌ caps lock ሳላበራ አንድ ጊዜ ብቻ A ን ብቻ ለመጻፍ ብፈልግ ምን አደርጋለሁ? Shift ንና A ን ብቻን capital letter ይጽፍልኛል ማለት ነው። ሌላው ደግሞ ምንድነው የ shift ጥቅም? ለምሳሌ special character ብያቸዋለሁ ቅድም። Special character ኦች የሚገኙት የት ነው ካልን ከ0 ጀምሮ እስከ 1 እስከ 9 ድረስ ይገኛሉ። ለምሳሌ 1 ቁጥር ላይ ምን ይገኛል ካልን ቃል አጋኖ የምንለው ቃል አጋኖ። ለምሳሌ ይህን keyboard ላሳያችሁ፣ የኔን ኮምፒውተር keyboard ማለት ነው። የኔን ኮምፒውተር keyboard ላይ ላሳያችሁ special character ኡ የት ይገኛል የሚለው ማለት ነው። Okay፣ እዚህ ጋር አሁን የምትመለከቱት keyboard እንግዲህ on screen keyboard ይባላል። ማንኛችሁም ላይ on screen ብላችሁ ኮምፒውተራችሁ ላይ search ብታደርጉ እንደዚህ አይነት keyboard ይመጣላችኋል ማለት ነው። Shift key ለምንድን ነው የሚጠቅመው ካልን እዚህ ጋር ለምሳሌ ከ1 ጀምሮ ከ0 ጀምሮ እስከ 9 ያሉትን እዚህ ላይ ያሉት የሚታዩቸው ለምሳሌ ቃል አጋኖ በውስጥ ላይ አለ፣ at አለ እዚህ 2 ቁጥር ላይ፣ 3 ቁጥር ላይ ደግሞ መሰላል ምልክት አለ፣ 4 ቁጥር ላይ dollar sign አለ፣ 5 ቁጥር ላይ percent አለ። እንዲሁም ደግሞ እነዚህ special character የሚባሉት እነዚህ ሁሉ character ኦች አሉ ማለት ነው። ስለዚህ እነዚህን ለመጻፍ ከፈለግን፣ እነዚህን ለመጻፍ ማለት ነው ከፈለግን ምን እንጠቀማለን? Shift ን የግድ መጫን አለብን ማለት keyboard ኣችሁ ላይ ሄዳችሁ shift ን ተጭናችሁ ይዛችሁ 2 ቁጥርን ብትጫኑ ምን ይጽፍላችኋል ማለት ነው? At ን ይጽፍላችኋል። ግን አሁን ለምሳሌ እዚህ ላይ 2 ቁጥርን ብጫን ምንድን ነው የሚጽፍልኝ? 2 ቁጥርን ነው እንጂ at ን አይጽፍልኝም። የግድ at ን ለመጻፍ shift ተጭኜ 2 ቁጥርን መጫን አለብኝ ማለት ነው። ቃል አጋኖንም like እንደዛው shift ንና 1 ቁጥር። ስለዚህ እንደዚህ እያደረግን እንጠቀማለን ማለት ነው። ሌላኛው ደግሞ ምንድነው? Control key የምንለው control ቁልፍ በጋራ ከ function ወይም ከፊደሎች ጋር በመሆን የተለያዩ ትዕዛዞችን ለመላክ ወይም በምስል መስተዋቱ ላይ ወይም በ monitor ኡ ላይ ምልክቶች እንዲታዘዙ ለማድረግ ነው። ለምሳሌ ምን ብለናል ትናንትና?
ኮፒ ለማድረግ ስንፈልግ፣ አንድን file select አድርገን ኮፒ ለማድረግ ስንፈልግ control እና C ን እጫናለሁ። Control ማለት ይሄ ነው እንግዲህ፣ CTRL የሚለው control ማለት ነው። በሌላ አማርኛ control ማለት ነው። Control እና C ን ብጫን ኮፒ ማድረግ ነው። Control እና V ን ብጫን ደግሞ ያንን ኮፒ ያደረኩትን ነገር ወስጄ የሆነ ቦታ ላይ ማስቀመጥ ስፈልግ paste አድርገዋለሁ ማለት ነው። ሌላው እንግዲህ Alt key የምንለው ነው። Alt key እንግዲህ ከሌሎች ቁልፎች ጋር በመሆን የምንጠቀምበት፣ ለምሳሌ shutdown ለማድረግ Alt ን እና F4 እንጫናለሁ ብያችሁ ነበር። ሌላው function key የሚባሉት ደግሞ ከ F1 እስከ F12 ያሉት እነዛ key ዎች ደግሞ function key ይባላሉ ብለን ነበረ ትናንትና። እነዚህ ማለት ነው እዚህ ጋር በ F ላይ ያሉት ከዚህ ጀምሮ እስከዚህ ድረስ ያሉት function key ይባላሉ ማለት ነው። እንግዲህ ይሄ ሁሉ ምንድነው ስንል የትናንትናው class ኣችን ነው። Already ግን revise እያደረግናቸው እነዚህ ሁሉ አሉ። Already የዚህን PDF እልክላችኋለሁ አስፈላጊ ከሆነ፣ ምክንያቱም እያንዳንዱ ነገር እንድታውቋቸው እነዚህ ነገሮች በጣም ጠቃሚ ናቸው። ስለ keyboard ቁልፎች እያንዳንዱን በአማርኛም በእንግሊዝኛም detail የሚናገር ነገር ስለሆነ PDF ኡን እልክላችኋለሁ ማለት ነው። Okay፣ ምክንያቱም እነዚህን ነገር እያነበባችሁ ትጠይቁኛላችሁ እናንተ። እሺ፣ እንግዲህ ወደ ዛሬው class ኣችን ስንሄድ ማለት ነው፣ እዚህ የዛሬው class ኣችን የሚሆነው ምንድን ነው ስንል ስለ output device ይሆናል ማለት ነው። ዛሬ የምናወራው ስለ output device። ስለዚህ output device ማለት ምን ማለት ነው ስንል output device ማለት አንድን ነገር insert ያደረግነውን ነገር ምን ያደርግልናል? Output አድርጎ ወይም ለእኛ display ያደርግልን። ለምሳሌ በወረቀት ሊሆን ይችላል። ያን ያስገባነውን data በወረቀት ሊሆን ይችላል፣ በምስል ሊሆን ይችላል፣ በድምፅ ሊሆን ይችላል ማለት ነው። ስለዚህ እነዚህን ነገሮች ለማድረግ የሚጠቅሙ መሳሪያዎች ምን ምን ናቸው የሚለውን ዛሬ እናያለን ማለት ነው። ወይም output device፣ output components የሚለውን ማለት ነው። Okay፣ ወደ class ኣችን ስንሄድ እንግዲህ ወደ ዛሬው class ኣችን ማለት ነው፣ output device ወይም ዛሬ የምንማረው computer component two የሚባለው፣ computer component one የሚለውን ትናንትና እንግዲህ already አውርተንበታል ማለት ነው። Computer component two ነው ዛሬ የምንጀምረው ማለት ነው። እንግዲህ ትናንትና computer component one input device ነው ትናንት ያወራንበት ማለት ነው። Input device የሚለው ማለት ነው። ዛሬ ደግሞ output device ን የምናወራ ይሆናል ማለት ነው። ስለዚህ output device ከሆኑት ውስጥ እንግዲህ output device ማለት ምን ማለት ነው የሚለው እናያለን። ትናንትና ለምሳሌ አንድ data input ይደረጋል ብያችሁ ነበረ፣ ወይም insert ይደረጋል፣ ወደ ኮምፒውተሩ ይገባል። Then ከገባ በኋላ ምንድነው ይደረጋል ያልኳችሁ process ይደረጋል ብያችሁ ነበር አይደለም ትናንትና? ያ ማለት ምንድነው? ያ ነገር ወደ ተጠቃሚው ከመድረሱ በፊት በሌላ አማርኛ ይብላላል ማለት ነው አይደል? አንድ ነገር ፋብሪካ ውስጥ ገብቶ ነው አይደለ ወደ ይዟል። ለምሳሌ መጠጥም ምግብም እነዚህ fabricated የሆኑ ምግቦች መጀመሪያ ጥሬ ዕቃ ይመጣል። ጥሬ ዕቃው ምን ይደረጋል? ወደ ፋብሪካ ይገባል። ከፋብሪካው ከገባ በኋላ output ኡ ለማን የሚደርሰው? ለእኛ ይደርሳል። ጫማም ልብስም መጀመሪያ ጥሬ ዕቃ ይገባል፣ input ኡ ማለት ነው። Then በፋብሪካው process ይደረጋል። ኮምፒውተር ላይም like እንደዛ ነው ያለው። እኛ የሆነን data ለምሳሌ ድምፅ እናስገባለን፣ ጽሁፎች እናስገባለን፣ ምስሎች እናስገባለን። እነዛን ነገሮች ደግሞ ኮምፒውተሩ process ያደርግና በ CPU processing unit የምንለው ትናንትና አሳይቻችኋል። የሆነ ሳጥን መሰል ነገር ያ processor ኡ ነው ማለት ነው። ያ process ያደርግና በ monitor ኡ ሊሆን ይችላል ወይ በፕሪንተር ሊሆን ይችላል፣ ያን ነገር እናገኘዋለን ማለት ነው። ስለዚህ ዛሬ የምናወራበት ይሄ ነው ማለት ነው። Focus የምናደርገው እዚህ ጋር የምትመለከቱት በቀይ የተከበበው output device ነው። ትናንትና ስለ input አውርተናል፣ ስለ process አውርተናል ማለት ነው። An input device is connected to a computer to receive information from the computer ነው። ያ ማለት ምንድነው? ከኮምፒውተሩ data ን መቀበል ነው output device ከሆነ ማለት ነው። Input device ማለት ከሆነ ደግሞ ምንድነው? Insert ነው። Data ን insert ነው የምናደርገው። እዚህኛው ደግሞ receive መቀበል ነው ማለት ነው። Okay፣ እስኪ እያንዳንዳቸውን እኔ ማለት ነው። Output device ከሆኑት ውስጥ አንደኛው ነገር ምንድነው ስንል monitor የምንለው ነው ማለት ነው። Monitor የምንለው device ይሆናል ማለት ነው። Monitor device ማለት ምን ማለት ነው ስንል like እዚህ ጋር የምታዩት የኔ screen ማለት ነው። ትናንትና ብለናል።
Screen ማለት ነው። Like እንደ ቴሌቪዥን screen የምንለው monitor ይባላል። በሌላ በኮምፒውተር ቋንቋ monitor ብለን እንጠራዋለን ማለት ነው። Monitor ኦች እንግዲህ ብዙ አይነት monitor ኦች አሉ። እዚህ ጋር የምትመለከቷቸው ለምሳሌ የድሮ ቴሌቪዥን ቦርጫሙ ቴሌቪዥን ይባላል አይደለ? ኢትዮጵያ ውስጥ አይታችሁ እንደሆነ ያ ቴሌቪዥን እንግዲህ ኮምፒውተር ላይም እንደዚህ አይነት ኮምፒውተር አለ። የድሮ ኮምፒውተር አይታችሁ እንደሆነ ከኋላው በጣም የሆነ ቦርጫም ነገር ነበረ፣ እንደ ቴሌቪዥን ሁሉ ማለት ነው። አሁን ላይ ግን የመጡ ዘመናዊ ኮምፒውተሮች flat ናቸው። Flat ቴሌቪዥን እንደመጣው ሁሉ ማለት ነው። Like እንደዚህ የምትመለከቷቸው monitor ይባላሉ ማለት ነው። የእነዚህ ጥቅም ምንድነው? Display ማድረግ ነው። Display screen that provides visual output from computer። ያ ማለት ምንድነው? ኮምፒውተር ላይ ለእይታ የሚሆን ነገርን display ማድረግ ነው። ወይም ለምሳሌ ስልካችን ላይ ያለው like screen ኣችን እንደማለት ነው። The old and larger ones are CRT monitor ይባላል። ያ ማለት የድሮው ቴሌቪዥን እንግዲህ አይታችሁት እንደሆነ የሚያመጣው ነገር ጥቁር ነበር አይደለ? በድሮ ጊዜ የ color display አያመጣም ነበረ፣ ወይም black screen ነበረ በድሮ ጊዜ ያለው። ያ ማለት ምንድነው? CRT monitor ይባላል። የአሁኑ ግን LCD light circuited device የሚባለው LCD monitor መጥቷል ማለት ነው። ስለዚህ አሁን ላይ ያለው ዘመናዊ ነው፣ flat ነው። አሁን ላይ የምንጠቀመው LCD monitor ይባላል ማለት ነው። ሌላው እንግዲህ ፕሪንተር የምንለው ነው። ፕሪንተር ማለት ምን ማለት ነው ስንል printer is an output device that prints any kinds of words ነው። ኮምፒውተራችን ላይ በ keyboard ኣችን የምንጽፋቸውን ነገሮች ምንድነው የሚያደርገው? Print out አድርጎ ለ end user ወይም ለተጠቃሚዎች ማቅረብ ነው ማለት ነው። የፕሪንተር ስራ ከኮምፒውተሩ ይቀበልና ያን ነገር ምን ማድረግ ነው? Print out ማለት ነው። እንደምትመለከቱ እንግዲህ እዚህ ጋር ፕሪንተር አለ። ይህ ፕሪንተር ከላይ ወረቀት ይገባለታል፣ ወይም እዚህ እንደምታዩ ነጭ ወረቀት አለ ወይ ልሙጥ ወረቀት የምንለው ማለት ነው። Insert ከተደረገለት በኋላ በኮምፒውተራችን ማዘዝ ነው። ቅድም አሁን scanner ምንድነው ያደረግነው? ወረቀቱን አስገባንለት፣ scan አድርጎ ወደ ኮምፒውተሩ ገለበጠ፣ ወደ soft copy ቀየረው ማለት ነው። ይሄ ደግሞ ምንድነው? ኮምፒውተሩ ላይ display የሆነውን ጽሁፍ ምንድነው የሚያደርገው ማለት ነው? Print out አድርጎ ወይም እዚህ ጋር አያችሁ ነጭ ወረቀት ይገባል። ወደ ውጭ ደግሞ የሚወጣልን ምንድነው? ያ ኮምፒውተሩ ላይ የሚታየ ምስል print out ተደርጎ ነው ማለት ነው የሚወጣልን። Like እንደዚህ እንደምትመለከቱ ማለት ነው። ከላይ ወረቀቱ ይገባል፣ ከታች በኩል ደግሞ print out የሆነው data ይወጣል ማለት ነው። ሌላው ደግሞ plotter የምንለው ነው። Plotter ማለት ምን ማለት ነው ስንል ለምሳሌ banner ኦች የሚዘጋጁት አይታችሁ እንደሆነ ለምሳሌ ሆቴል ላይ ትልልቅ ታፔላዎች ተለጥፈው የምታያቸው የሚዘጋጁት በ plotter ነው። ኮምፒውተር ጋር ነው፣ የግድ ኮምፒውተር ያስፈልገናል ማለት ነው። ስለዚህ plotter የምንለው ማሽን ምንድነው ስራው ማለት ነው? Banner ኦች የሚዘጋጁበት፣ ትልልቅ banner ኦች እዚህ ማስታወቂያ ቦርድ ላይ ተለጥፎ የምታያቸው ነገሮች የሚዘጋጁት በ plotter ነው ማለት ነው። ስለዚህ አንዱ የ output device ነው። ያ ማለት ምንድነው? ኮምፒውተሩ ላይ ነው ዲዛይን የሚደረጉት። ማንኛውም ነገር ዲዛይን የሚደረገው ኮምፒውተር ላይ ነው። ስለዚህ ያ ኮምፒውተር ላይ ዲዛይን የተደረገው በ plotter machine አማካኝነት ምን ይደረጋል? Output ይደረግና ቀጥታ በወረቀት መልኩ ወይም በሸራ መልኩ የተለያዩ banner ኦችን መለጠፍ እንችላለን ማለት ነው። የተለያዩ ቦታዎች ተለጥፎ የምታያቸው የሚዘጋጁ በማነው? በ plotter አማካኝነት ነው ማለት ነው። ስለዚህ አንዱ የ output device ነው። Plotter are special types of printers የምንለው ያ ማለት ምንድነው? Special types of printer ያልነው በጣም ትልቅ ነው። አይታችሁ እንደሆነ banner ኡን ለማሰራት ሄዳችሁ በጣም ትልቅ ነው። የሚገባለትም ሸራ ነው፣ እንደ ሸራ አይነት ነገር ነው። ስለዚህ ምንድነው የሚያደርገው? ኮምፒውተር ጋር connect ተደርጎ ዲዛይን የተደረገውን ነገር ሸራ ላይ ከሆነ ሸራ ላይ print out፣ ወረቀት ላይ ከሆነ ትልቅ ወረቀቶች ላይ print out ተደርጎ ይቀመጣል ማለት ነው። ስለዚህ አንዱ የ output device የሆነው ምንድነው ማለት ነው? Plotter የምንለው ነው ማለት ነው። ሌላኛው ማሽን ደግሞ የምናገኘው ምንድነው? ፕሮጀክተር የምንለው ነው። ፕሮጀክተር ማለት ምን ማለት ነው ስንል እንደምትመለከቱት እዚህ ጋር አሁን ቴሌቪዥኑ ላይ ወይም ኮምፒውተር ላይ ሊሆን ይችላል። አይታችሁ ኳስ የሚታይበት ማለት ነው። ኳስ አሁን ኢትዮጵያ ውስጥ አይታችሁ እንደሆነ ምን ይደረጋል? ቴሌቪዥኑ ላይ connect ይደረግና አይታችኋት ነው፣ light ያላት ናት። ያቺ connect ትደረግና ከቴሌቪዥኑ ጋር ወይም ከ receiver ኡ ጋር ማለት ነው directly ወደ ግድግዳ ላይ ወይ አቡጀዴ ላይ ተደርጎ በሰፊ screen ይታያል። ያ ማለት ምንድን ነው? አንዱ የ output mechanism ያ ማለት ምንድነው? በትንሽ screen የነበረውን ነገር ምን ማድረግ ነው? ትልቅ screen ላይ እንዲታይ ማለት። This video projector is used for displaying video images or computer data on screen or other devices ማለት ነው። ለምሳሌ ቅድም እንዳልኳችሁ ኳስ ስናይ ምን ፕሮጀክተር ላይ ይደረግና እንደዚህ በትልቅ screen እንደዚህ ይታያል ማለት ነው። ሌላው እንግዲህ የምናገኘው headphone የምንለው፣ headphone is pair of small speakers። ያ ማለት ምንድነው? Earphone የምንለው ነው። አንዱ የ output device ነው። ድምፅን ለአንድ ሰው በግለሰብ ደረጃ ለማዳመጥ ስንፈልግ ምን እንጠቀማለን? Headphone እንጠቀማለን። They are used for listening to sound from የ computer music, electronics sound የምንለውን ለማዳመጥ ይረዳናል ማለት ነው። ስለዚህ አንዱ output device ነው ማለት ነው headphone የምንለው። ሌላኛው እንግዲህ የምናገኘው ምንድን ነው ካልን speaker የምንለው ነው። Speaker እንግዲህ እንደምትመለከቱት የተለያዩ speaker ኦች፣ ትልልቅ speaker ኦች አሉ። ከኮምፒውተር ጋር ከቴሌቪዥን ጋር connect ተደርገው ምንድነው የሚያሰሙን? በማይክራፎን የገባውን data እኛ እንድናዳምጠው ይረዳናል ማለት ነው። አንዱ የ output device ነው፣ ወይም data ን ወደ ተጠቃሚዎች የሚያደርስልን device አንዱ ድምፅን የሚያደርስልን speaker ብለን እንጠራዋለን ማለት ነው። ስለዚህ እነዚህ የ output device ናቸው ማለት ነው። እስኪ እንግዲህ የተወሰኑትን ለማየት እንሞክር። የተወሰኑትን ለማየት ስንሞክር እንግዲህ በምስል ላይ እዚህ ጋር እንደምትመለከቷቸው የተለያዩ አይነት output device ኦች አሉ። ቅድም ያወራንባቸውን እንግዲህ በምስል እንመልከታቸው። እዚህ ጋር የምታዩት ነገር እንግዲህ monitor የሚባለው ቅድም ያልኳችሁ like screen የምንለው ነው። የቴሌቪዥን screen ሊሆን ይችላል፣ የኮምፒውተር screen ሊሆን ይችላል። በኮምፒውተር ቋንቋ ግን screen ሳይሆን የሚባለው ምንድን ነው? Monitor ተብሎ ይጠራል። የዚህ ጥቅም ምንድነው? ምስሎችን ማሳየት፣ ቪዲዮዎችን ማሳየት ነው የዚህ monitor ጥቅም፣ like display ማድረግ ነው mainly purpose ኡ ማለት። ሌላው ደግሞ ፕሪንተር የምንለው ደግሞ soft copy ዎችን ወደ hard copy መቀየር ነው። በ scanner የገቡ ወረቀቶች፣ የወረቀት soft copy ዎችን በወረቀት ስንፈልገው ወይም በ keyboard ኣችን የጻፍናቸውን የተለያዩ ጽሁፎች Word ላይ ገብተን፣ Excel ላይ ገብተን፣ PowerPoint ላይ ገብተን የጻፍናቸውን ነገሮች በወረቀት ስንፈልጋቸው ምን እናደርጋለን? በ printer machine አማካኝነት print out አድርገን እንጠቀማለን ማለት ነው። ሌላኛው ደግሞ speaker ያልኳችሁ ቅድም በ mic የገባውን ድምፅ ማዳመጥ ስንፈልግ speaker እንጠቀማለን። እንግዲህ አብዛኛውን ጊዜ ግን ላፕቶፕ ላይ ወይም ኮምፒውተር ላይ ራሱን ችሎ built-in የሆነ speaker አላቸው። አይታችሁ እንደሆነ ላፕቶፕም ከሆነ ድምፅ የሚያጫውቱበት ራሱን የቻለ አብሮ የተገጠመለት speaker ስላለው ችግር የለውም ማለት ነው። ግን external speaker ገዝተን ከኮምፒውተራችን ጋር connect ማድረግ እንችላለን። ቅድም ያልኳችሁ plotter የሚባለው ደግሞ plotter ይሄ ነው። ይሄ ማለት ምንድነው? ትልልቅ banner ኦች የሚዘጋጁት በዚህ plotter machine ነው። ፕሮጀክተር የምንለው ደግሞ like እንደዚህ ይሄ ነው። ይችኛዋ ደግሞ headset ወይም earphone ብለን የምንጠራው ነው ማለት ነው። Okay፣ እነዚህን ካየን ሌላኛው ደግሞ የምንመለከተው ነገር ምንድን ነው ወደሚለው እንሄዳለን። Okay፣ ሌላኛው ምንድን ነው ስንል እንግዲህ እነዚህ ነገሮች ጥቅማቸው ምንድን ነው ወደሚለው እንሄዳለን። Output device የምንለው እንግዲህ ውጤት መግለጫ፣ በአማርኛው ስናየው ውጤት መግለጫ ማለት ነው። ውጤት መግለጫ ማለት ምንድን ነው? በ input data የገቡትን data ዎች ለተመልካች ወይም ለሌሎች አካላት እንዲያዳምጡት፣ እንዲያዩት ማድረግ ማለት ነው። ወይም በገሃዱ እንዲይዙት ማድረግ ማለት ነው። ለምሳሌ ወረቀት ከሆነ እዚህ screen ላይ ያየውን ይሄን ጽሁፍ በወረቀት መያዝ ከፈለኩኝ በፕሪንተር አማካኝነት ነው print አድርጌ መያዝ የምችለው ማለት ነው። ስለዚህ ውጤት መግለጫ፣ በአማርኛ ውጤት መግለጫ ማለት ነው። Monitor የምንለው እንግዲህ እንዳልኳችሁ display unit ይባላል፣ ወይም የቴሌቪዥን ቅርጽ ያለው የውጤት ማሳያ የምንለው ነው። እንግዲህ ጥቅሙ ምንድነው ካልን ፎቶግራፎችን፣ ቪዲዮዎችን በኮምፒውተራችን ስዕላዊ መግለጫዎችን ለማየት ስንፈልግ monitor ኣችን ላይ እናያለን ማለት ነው። ስለዚህ output device ብለን እንጠራዋለን ማለት ነው። እንግዲህ እዚህ ጋር የምትመለከቷቸው screen ኦች ምንድናቸው ካልን እነዚህ ጋር የምትመለከቷቸው ነገሮች ምንድናቸው ካልን monitor የምንላቸው ናቸው። የኮምፒውተር monitor ወይም የኮምፒውተር screen ብለን እንጠራቸዋለን ማለት ነው። ሌላኛው ደግሞ ምንድን ነው የምናገኘው? እዚህ ጋር የምታዩት እንግዲህ ፕሪንተር የሚባለው ነው ወይም ማተሚያ ይባላል። Soft copy ን ወደ hard copy ቅድም አውርተንበታል። በአማርኛው ግን soft copy ን ወይም በ desk የተቀመጠን ነገር ወደ ወረቀት መቀየር ማለት ነው። በሌላ አማርኛ በ desk የተቀመጠ ወይም በ soft copy የተቀመጠን data ወደ ወረቀት መቀየር ማለት ነው። Printer የ printer ስራ ማለት ነው። ሌላኛው ደግሞ የምናገኘው እንግዲህ እዚህ ጋር በምስሉ ላይ እንደምትመለከቱት እዚህ ጋር ነጭ ወረቀት አለ ወይም ልሙጥ ሉክ እዚህ ላይ እናስገባለታለን። Then ኮምፒውተራችን ላይ ሄደን ያን display የሆነውን እዚህ screen ላይ display የሆነውን ነገር print ብለን ስናዘው ምንድን ነው የሚያደርግልን? Directly ጽሁፉን ወደዚህ ያመጣዋል። እዛ screen ላይ ያየነውን ጽሁፍ እዚህ በወረቀቱ በዚህ ላይ type ተደርጎ እዚህ ላይ ይመጣልና ማለት ነው። Automatically display ሆኖ እናገኘዋለን። 30ም 100ም page ብናዝ እዚህ ጋር ወረቀት እስካስገባንለት ድረስ ሁሉንም page print out አድርጎ ያመጣልናል ማለት ነው። Okay፣ ሌላኛው የምናገኛቸው እንግዲህ እንዴት አድርጎ አንድ data print out ይደረጋል ወደሚለው ስንሄድ፣ አንድ data እንዴት አድርጎ print የሚደረገው፣ process ኡ እንዴት ነው የሚለውን እኔ አንድ data እንግዲህ እዚህ ጋር እንደምትመለከቱ ላፕቶፕ ሊኖር ይችላል ወይ desktop ሊኖር ይችላል። እዚህ ጋር ይሄ desktop የምንለው ነው። እዚህ ጋር processor ኡ አለ፣ እዚህ ጋር mouse ኡ አለ፣ እዚህ ጋር keyboard ኡ አለ፣ እዚህ ጋር monitor አለ። ስለዚህ እነዚህ ነገሮች አሉ፣ አራት አካላት አሉት አንድ desktop ማለት ነው። ይሄኛው ደግሞ ላፕቶፕ ነው። ይሄ touchpad ኡ አለ እዚህ ጋር የምትመለከቱት። ለማሳየት ያክል ይችኛዋ ቅድም ያልኳችሁ touchpad የምንላት ናት። እቺ ይሄኛው keyboard ነው ማለት ነው። Touchpad ማለት እንግዲህ mouse ማለት ነው። እቺ mouse እና የዚች mouse እና የዚህ የ touchpad አገልግሎት ተመሳሳይ ነው። ያ ማለት ምንድን ነው? ኮምፒውተር መቆጣጠር፣ እነዚህን cursor ኦችን እያንቀሳቀስን ኮምፒውተሩ እንድንቆጣጠር ነው የሚያደርግልን ማለት ነው። በአጠቃላይ ይሄኛው ደግሞ monitor የምንለው ነው። ይሄኛው monitor ነው። ይሄኛው የ desktop፣ ይሄኛው የ laptop monitor፣ ይሄ የ laptop keyboard፣ ይሄ የ desktop keyboard ነው። ይሄኛው system unit የምንለው ነው። ቅድም ያልኳችሁ CPU ወይም data ን process የሚያደርግልን ማለት ነው። የ laptop CPU ወይም processor ደግሞ ያለው የት ውስጥ ነው? እዚህ ውስጥ ነው። ፈተን ነው የምናገኘው እዚህ ውስጥ አብሮ built-in የሆነ ስለሆነ ማለት ነው። Okay፣ ይሄኛው ደግሞ printer machine ነው። እንግዲህ ይህ printer machine ነው። እንዴት አድርጎ ነው print የሚደረገው ወደሚለው እንሄዳለን ማለት ነው። እሺ፣ already ደቂቃችን እንትን እያለ ስለሆነ በቀጣይኛው Zoom ትገባላችሁ። ስለዚህ